قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وزن الأعمال مما يكون في هذا اليوم وزن الأعمال እያየን ያለነው እንግዲህ ርዕስ በየውም አልአኺር ከሚከሰቱ ክስተቶች ውስጥ ነው። ግልጽ ነው። ሂሳብ፣ ዐጣኡ ሰሃሂፍ እና የዛሬው ደግሞ ወዝኑል አዕማል ስራዎች ምን ይላሉ ይመዘናሉ ነው። ሚማ የኩኑ ፊ هذا اليوم وزن الأعمال ሚማ የኩኑ ፊ هذا اليوم በዚህ ቀን ውስጥ ከሚሆኑ ከሚከሰቱ ክስተቶች ውስጥ ወዝኑል አዕማል ስራዎች ምን ማለታቸው ነው የሚመዘኑ መሆናቸው ሌላኛው ክስተት ነው ይላል። قال الله تعالى والوزن يومئذ الحق فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون إلى الله. والوزن يومئذ الحق يزالت ميزان منورو أو النويلة فمن ثقلت موازينه ስራው ያመዘነበት ሰው فمن ثقلت موازينه ሚዛኑ ያመዘነበት የስራው ሚዛን ማለት ነው። فأولئك هم المفلحون ፈላህ የሚወጡ ህዝቦች ማለት እነርሱ ናቸው ይላል። ومن خفت موازينه ሚዛኑ የቀለለበት ሰው ደግሞ فأولئك الذين እነዚያ ናቸው እነርሱ خسروا أنفسهم ነፍሳቸውን ኪሳራ ውስጥ የጣሉት እነሱ ናቸው። ቢማ ካኑ ቢአያቲና የظلሙን ቢማ ካኑ በመሆናቸው ቢአያቲና የظلሙን በአንቀጾቻችን ማለት ነው ምን የሚሉ የሚበድሉ በመሆናቸው ነው ኪሳራ ውስጥ ምን ያሉት የወደቁት ይላል አላህ Subhanahu Wa Ta'ala። وقال تعالى ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين. ونضع الموازين القسط የፍትህ ማለት ነው ሚዛንን ምን እንላለን እናቆማለን ይላል አላህ Subhanahu Wa Ta'ala። እናስቀምጣለን እናቆማለን። መቼ? ليوم القيامة ለዚያ የቂያም ቀን። የቂያም ቀን የተባለ ማለት ነው የትንሳኤ ቀን ማለት ነው። فلا تظلم نفس شيئا አንዲት ነፍስ ምንም አትበደልም። وإن كان مثقال حبة የሐባ እንኳን ያክል ቢሆን ይላል ኢምንት ያክል እንኳን ቢሆን ሚን ኸርደል ኸርደል የሚለውን ሰናፍጭ ይሉታል ወይም ደግሞ የጎመን ዘር ፍሬ ይሉታል ብዬ የምለው ያም ላይሆን ይችላል ብዬ ስለማስብ ነው። ግልጽ ነው። ብቻ ከሚሉት አንፃር ነው፣ ፍሬ ነው። ሚስቃለ ሐበቲን የሐባን ያክል የፍሬ የምን ፍሬ ከተባለ ሚን ኸርደሊን የሰናፍጭን ማለት ነው ፍሬ ያክልን ማለት ነው ቢሆን እንኳን ያ ነገር አተይና ቢሃ ያችን ስራ ምን እንላታለን እናመጣታለን። ትንሽ ነች አይደለ? የጎመን ዘር ፍሬ ከፍሬዎች ሁላ ትንሽ ነች። ግልጽ ነው። በጣም ትንሽ የሚባል ነው። የዛን ያክል እንኳን ቢሆን እናመጣዋለን። ወከፋ ቢና ሐሲቢን ወከፋ ቢና በእኛም ተበቃ ይላል። ወከፋ ቢና በእኛም ተበቃ ሐሲቢን በምኖች ከተሳሳቢዎች ግልጽ ነው። የተብቃቃ ነው ማለት ነው። ወከፋ ቢና ሐሲቢን በተሳሰብን ወይም ደግሞ ተሳሳቢዎች በቂ ነን እኛ በማለት አላህ Subhanahu Wa Ta'ala ያስቀምጣል።
فالأعمال ስራዎች توزن بميزان حقيقي እውነታዋን ባዘለ ሚዛን ነው የሚመዘኑ ስራዎች። له لسان ሁለት ሊሳን አለው። ሊሳን ሲባል ግልጽ ነው አለ ሁለት ጎን ማለት ግልጽ ነው። የመመዘኛ ሚዛን ታውቃላችሁ። በዚህም በዚህም ያለው ማለት ሊሳን አለው። وكفتان ሁለት ኪፋ አለው። ሊሳን አለው ማመዛዘኛ ሊሳን እቺ ግልጽ ነው መሰለኝ። ሁሉም እንትኖች እንዲህ እንዲህ ያለው አይደል? እንደዚህ ሆና ምንለካበት ሊሳን ግልጽ ነው አለ። ኪፈታን ሲል ደግሞ የሁለቱም የሚቀመጥበት የለም። ይሄንን ማስቀመጥ ይሄንን የምትመዝንበት هذا كفتان. قال شيخ الإسلام ابن تيمية رحمه الله ይህንን በተመለከተ ሸይኹል እስላም ኢብን ተይሚያ ብለው ይላሉ አላህ ይዘንላቸውና አልሚዛን ሚዛን የሚባለው هو ما يوزن به الأعمال ስራዎች ምን የሚባሉበት ነው የሚመዘኑበት ነው ይላል። وغير العدل እሱ ምንድነው አለ غير العدل ከፍትህ ውጪ ነው። ከፍትህ ውጪ ማለት ነው ከአድሎ ውጪ ነው። አድሎነት የሚባል ነገር የለውም ማለት ነው። كما دل على ذلك الكتاب والسنة ቁርአንና ሐዲስ በዚህ ላይ እንዳመላከቱት مثل قوله تعالى فمن ثقلت موازينه وقوله فمن ثقلت موازينه ተብሏል። ስለዚህ ሚዛን አለ። وقوله ونضع الموازين القسط ليوم القيامة የሚልም ስላለ ማለት ነው። طيب ثم ساق بعض الأحاديث التي فيها وزن الأعمال ከዛ በኋላ ሼኹል እስላም በንግግራቸው ላይ ሳቀ ንግግራቸውን ወደፊት አስኬዱት። بعض الأحاديث ከፊል ሐዲሶችን በመጥቀስ التي فيها وزن الأعمال ስራዎች የሚመዘኑበትን የሆነውን በመጥቀስ ሐዲሶችን ንግግራቸውን ወደፊት ገፋ አድርገውታል። ثم قال ከዚያም ብሏል وهذا ይህ ሚዛን መኖሩን የሚያመላክቱ ሐዲሶችና ወአምሳሉሁ መሰል ሐዲሶች ምን ማለት ስራ እንደሚመዘን የሚያመላክቱ ሐዲሶች ሚማ ዩበይኑ የሚያብራራልን የሚገልጽልን ነው። አነ الأعمال ስራ توزن بموازن በምን በሚዛን ምን ይላል ይመዘናል። ተበየነ ቢሃ በሷ በነዛ ሚዛኖች ደግሞ ተበየነ ቢሃ በሷ ግልጽ ይሆናል ሩጅሃን الحسنات የስራዎች ምን ማለት ማመዘን ሩጅሃን ማለት ማመዘን አለ ሰይአቲ በምን ላይ በሰይአት በመጥፎ ተግባራቶች ላይ ወብልዓክሲ በተቃራኒውም እንደዚሁ ምን እንደሚበልጥ። طيب ምን አሁን እዚህ ጋር ሐሰና በምን ላይ እንደሚያመዝን በመጥፎ ተግባር ላይ፣ መጥፎ ተግባር ደግሞ በምን ላይ እንደሚደፋ እና በጥሩ ተግባር ላይ ማለት ነው። ሚዛን እንደሚደፋበትና ደፊና ተደፊ ማለት ነው። ግልጽ ነው አለ የሚያመዝንበትና የሚመዘነው የሚሰቀለው ማለት ነው። ወማ ቢሂ ተበየነ العدل فهو ما به تበየነ العدل ፍትህ በሱ ምን የሚልበት ግልጽ የሚሆንበት ፍንትው የሚልበት ነው። والمقصود بالوزن ወዝን በሚለው የታለመው ዋናው ዓላማ بالوزن العدل ፍትህ ነው። ከመዋዚን ዱንያ ግልጽ ነው አለ ልክ እንደምን እንደ ዱንያ ሚዛኖች። ዋማ ከይፍየቱ ትልከ الموازين የዚህ ሚዛን ግን ከይፍያው እንዴት እንደሆነ ብዙ ጊዜ علم الغيب የሆኑ ነገሮች በአጠቃላይ ከይፍያቸውን የምናስጠጋው ወደ ማን ነው? ኢለላህ ጀለ ወዐላ መፍሁም። ስለዚህ ዋማ ከይፍየቱ ትልከ الموازين ኢላ ከይፍያ የተነገረን ቦታ ላይ ሲቀር ብቻ ከይፍያቸው የተጠቀሰልን ቦታ ላይ እኛም እንቀበላለን። ወይላ ከይፍያ ያልተቀመጠ ቦታ ላይ ማንኛውንም ነገር በራሳችን መላምት አድርገን መዘባረቅ አይቻልም። ግልጽ ነው። ከይፍያ የተጠቀሰ ላይ ብቻ ነው ምን ልንጠቅስ የምንችለው ማለት ነው። እኛ በዱንያ ላይ ተንተርሰን እንደዚህ ሚዛን ማለት ነው ብለን አሁን ለምሳሌ የስኳር የሚመዘንበት ጨው የሚመዘንበትን ምናምን ወይም እህል የሚመዘንበት አይነት ነው ብለን ከይፍያ ማስቀመጥ እንችላለን? አንችልም። ግልጽ ነው። ገይብ ነገሮችን በተነገረ ነብዩ ይሄንን ይመስላል ብለው ከይፍያ ባስቀመጡት መሰረት ካልሆነ በስተቀር ገይብያ ነገሮችን ማስቀመጥ አንችልም። ይሄ ቃዒዳ ዓማ ነው። ግልጽ ነው። ጥቅል የሆነ ቃዒዳ ነው። አስማው ሲፋት ላይ ብትገባ ሀከዛ አላህ Subhanahu Wa Ta'ala ከአንተ የራቀ ነው። ግልጽ ነው። ስለዚህ ገይብ ነው አይደል? ስለዛ ነገር ምንም ከይፍያው ማስቀመጥ አይችልም። ወማ ከይፍየቱ ትልከ الموازن وبمنزلة كيفية فهو بمنزلة كيفية سائر فهو بمنزلة በመንዚላ በቦታ ላይ ነው የሚገኘው። كيفية سائر ما أخبرنا به من الغيب ከሩቅ ነገር ሚስጥር ከተነገረን እንደዛው ነው ከይፍያን የምንወስደው። ምን ማለቱ ነው? ከይፍያው የምናስጠጋው ወዴት ነው? ወደ አላህ Subhanahu Wa Ta'ala ነው። ግልጽ ነው። እንደ ሌሎቹ እንደተቀሩት የሩቅ ነገር ሚስጥሮች ይላል። انتهى كلام شيخ الإسلام ابن تيمية. الصراط والمرور عليه። ሌላኛው በቂያማ ጊዜ ከሚከሰቱ ክስተቶች ውስጥ የቂያማ ጊዜ ከሚከሰቱ ክስተቶች ውስጥ الصراط والمرور عليه ሲራጥ ነው። ሲራጥ ነው። والمرور عليه በሱ ላይ ደግሞ ምን ማለት ነው? ማለፍ ነው። ومما يكون يوم القيامة የቂያማ ቀን ከሚከሰቱ ክስተቶች ውስጥ ይላል። የቂያማ ቀን ከሚከሰቱ ክስተቶች ውስጥ ومما يكون في يوم القيامة المرور على الصراط በሲራጥ ላይ ማለፍ ነው። ወጅስሩን እሱ ምንድነው? ጅስር ድልድይ ማለት መምዱዱን ምን ያለ የተዘረጋ على متن جهنم በጀሃነም መትን ላይ በጀሃነም መትን ማለት ጫፍ ላይ የተዘረጋ ነው ይላል። የሪዱሁ الأولون والآخرون የመጀመሪያዎቹም የመጨረሻዎቹም የሚያልፉበት ነው። ምን ማለት ነው? ቀደምት ፍጥሮችም ኋላ ላይ የመጡትም ሁሉ የሚያልፍበት ነው። ላ يبقى أحد يمر الناس عليه የሰው ልጆች ያልፋሉ عليه በሱ ላይ በምን ላይ በሲራጥ ላይ على قدر أعمالهم በስራቸው ልክ ወአደቅ من الشعر ከጸጉር የቀጠነ ምሳሌ አደቅ በጣም የደቀቀ ወአሐዱ من السيف ከሰይፍ ደግሞ የተሳለ ነው። ወአሸዱ ሐራረተ من الጀምሪ ከፍም የበለጠ ደግሞ ምንም የሚያቃጥል ነው። عليه كلاليب عليه በሱ ላይ በዛ በሲራጥ ላይ ምን አለ? ከላሊብ ሜንጦች አሉ። ሜንጦች በጎንና በጎን ሜንጦ እንደዚህ ያለ ስጋ ቤት አላያችሁም? ስጋ ቤት እንደዛ ማለት ነው። ተኽጠፉ ምን ትላለች? እንዲህ ትቦጭቃለች ወይም ምንድነው የሚባለው? መውሰድ እንደዚህ ይዛ ማለት ነው። ትስባለች። መን ኡሚረት ቢኸጥፊ የታዘዘችውን ያዢ ተብላ የተባለችውን ሜንጧ ፈልጋ ትይዛለች። አንተ ባጠገቧ ብታልፍ ስላለፍክ የምትይዛ አይደለችም። ምንም ባጠገቧ ብታልፍ ግልጽ ነው። የታዘዘችውን ብቻ ነው። ልክ የተለያዩ ጥብቅ ቦታዎች ላይ የተባሉ ቦታዎች ላይ ይዘህ መግባት የማይፈቀድልህ ነገርን ይዘህ ስትገባ ይጮሃል አይደል? አሁን የቴክኖሎጂ ያፈራው ነገር ብረት ነክ ነገር የመሳሰሉ መሳሪያ ከያዝክ ይጮሃል አይደል? ይሄ ሰው ሰራሽ ነው። ያ ደግሞ አላህ Subhanahu Wa Ta'ala ያዘጋጀው ማዓሲያ የተለያየ መጥፎ ነገርን ምን ያሉ የተሸከሙ ሰዎች ማለት ነው ሲያልፉ ያቺ ነገር ልክ እንደሚጮህ ነገር ማለት ነው። አሁንም እሷ ያዝ አድርጋ ትወስዳለች ማለት ነው። ነስአሉላህ العافية والسلام من ذلك. من أمرت بخطف يمر الناس عليه የሰው ልጆች ያልፋሉ على قدر أعمالهم እንደ ስራቸው ምን ልክ ያልፋሉ። ومنهم من يمر كالبرق እንደምን እንደ ብልጭታ የሚያልፋለ። እንግዲህ በጣም ይደንቅ ነው። በዚህ ከፀጉር የቀጠነ ከሰይፍ የሳለ በጣም ፍም በሆነ ነገር ላይ እንደ ብልጭታ ማለፍ ማለት በጣም ከባድ ነው። ወሚንሁም መን የሙሩ ከሪህ እንደ ንፋስ ደግሞ የሚያልፋል። ንፋስ እልፍ ነው የሚለው እንደ ንፋስ እልፍ ብሎ የሚያልፋታል። ወሚንሁም መን የሙሩ ከልፈረሲ እንደ ፈረስ የሚያልፋለ አልጀዋድ በጣም ጋላቢ እንደሆነ ፈረስ ማለት ነው። ወሚንሁም መን የሙሩ ከሐርወለቲ ራጅሊ ومنهم ከነሱ መካከል من يمر ያልፋል كهرولة እንደ ሩጫ። الراجل ማለት ምንድነው? ፈጣን ምን ተጓዥ የሚሄድ ሰው ማለት ነው። እንደሱ ወይም ሯጭ እንደሚሮጠው ማለት ነው። ومنهم من يمشي مشيا አንዳንዱ ደግሞ መሄድን የሚሄድ አለ እንደሚራመድ ሰው። ومنهم من يزحف زحفا አንዳንዱ ደግሞ መንፋቀቅን የሚንፋቀቅ አለ፣ እየተንፋቀቀ የሚሄድ አለ። የዛኑ ያክል እየተጎዳ ነው። በምኑ ፍም ነክ ነው አይደል እንዴ? ፍም ነክ ነው። ቅድም እንደጠቀሰልን ተግባባን። እዛ ላይ አስጊ ነው። ወሚንሁም መን ይኽጠፉ አንዳንዱ ደግሞ ምን አለ የሚኸጠፍ አለ። ግልጽ አለ። በሜንጦ ተጨልፎ የሚወሰድ አለ። ፈዩልቃ ፊ ጀሀነም በጀሃነም ውስጥ ይጣላል። ትወስደውና ጀሃነም ውስጥ ትወረውራለች ማለት ነው። ይዛው ነስአሉ ላህ السلامة والعافية። አላህ Subhanahu Wa Ta'ala ከዚህ ሰላም ያድርገን ይጠብቀን ይላሉ። اللهم آمين። قال السفاريني رحمه الله تعالى اتفقت الكلمة على إثبات الصراط في الجملة። اتفقت الكلمة ቃላቸው አንድ ሆኗል ይላል። على إثبات الصراط ሲራጥ ጽኑ መሆኑን የተረጋገጠ መሆኑን في الجملة ጥቅል በሆነ መልኩ لكن ነገር ግን أهل الحق يثبتونه على ظاهره የሐቅ ባለቤቶች አህል ሱና ወልጀማዓ ዛሂሩን ያሰብታሉ። طيب من كونه جسرا ምን መሆኑን ጅስር መሆኑን ممدود على متن جهنم በጀሃነም ጫፍና ጫፍ ላይ የተዘረጋ أحد من السيف وأدق من الشعر ግልጽ ነው። ቅድም እንዳሉ وأنكر هذا القاضي عبد الجبار المعتزلي ይህንን ካስተባበሉ ሰዎች ውስጥ አብዱል ጀባር አልሙዕተዚሊ ይገኝበታል። የሙዕተዚላ አቂዳ ተከታይ ነው። ወከሲሩ ሚን አትባዒሂ ብዙዎቹ የሚባሉት የሱ ተከታዮችም እንደዚያው። ዘዕመ ሚንሁም ለምንድን ነው ያስተባበሉት ካልክ ዘዕመ ሚንሁም ከነሱ ያው ሙግት ነው፣ ሌላ ነገር አለ። ግልጽ ነው። እነሱ ዘዕም ጥርጣሬያቸው ሙግታቸው ነው። ሚንሁም አነው ላ ዩምኪኑ ዑቡሪሂ እሱም ማለፍ የሚያመች አይደለም አሉ። በሱ ላይ ማለፍ የሚያመች አይደለም አሉ። ወኢን አምከነ ፈፊህ ተዕዚቡን ወኢን አምከነ ቢያስመችም ደግሞ አሉ ይሄ ነገር እንደው ይከሰታል ተብሎ ቢባል እንኳን ፈፊህ ተዕዚቡን በዛ ውስጥ ምንድነው አለ ቅጣት ነው። ይሄ ቅጣት ነው እኮ ማለፍ ማለት እኮ ተቀጡ ማለት ሙእሚኖችም ያልፋሉ ካልን አልገባችሁ? ሙእሚኖችም ያልፋሉ ሁሉም አልተባለ ሙእሚኖች እየተቀጡ ነው፣ በዚህ ላይ አለፉ ወይም ያልፋሉ የምንል ከሆነ አሉ። ተግባባን? ወኢን አምከነ ፈፊህ ተዕዚብ ወላ አዛበ ዐለል ሙእሚኒን። አየህ በሙእሚኖች ላይ ደግሞ ምንም ቅጣት የለባቸውም። ወሱለሃ ሱለሃ ማለት ነው እነዛ በጎ ሰሪዎች መልካም ሰሪዎች ላይ የውመል ቂያማ የለባቸውም። ለምንድን ነው ታዲያ የሚያልፉት? አለፉ ማለት ተሳቀቁ ነው ተቀጡ ማለት ነው ይላል። እዩ ወላሂ ሹብሃታቸውን የሚያመጡትን ተመልከት። ግልጽ ነው። አንተ ዒልም ከሌለ እንዲህ አይነት ሹብሃት ደህና አድርጎ ነው በጠረባ የሚለው። ግልጽ ነው። ዒልም ስላህ ነው። በአሁን ሰዓት በተለይ የተለያየ ፍረቅ አመለካከቶች የበዙበት ወቅት ነው። አሁን ግልጽ አለ። ይህንን እንግዲህ የዒልም ትጥቅ ካልያዝክ እንዴት እንደምትመልስ እንግዲህ ወላሂ አዕለም። ወኢነማ አልሙራዱ አሉ እነሆ የተፈለገው አሉ ኢነማ አልሙራዱ ጠሪቁል ጀነቲ አሉ። ሲራጥ ታዲያ ምን ማለት ነው ሲባሉ ተመልከት ሹብሃት። ወኢነማ አልሙራዱ እነሆ የተፈለገው ጠሪቁል ጀነቲ ወደ ጀነት የሚያስኬድ መንገድ ማለት ነው። በቃ ይሄ ከሰይፍ የሳለ ከምን ከፀጉር የቀጠነ ምናምን የሚባል እንዲህ አይነት ነገር አይደለም አሉ። አልሙሻር ኢለይሂ ቢቀውሊሂ ተዓላ ምን መረጃ አላችሁ ሲባሉ ያመጡትን ተመልከት። ቢቀውሊሂ ተዓላ ሰየህዲህም ወዩስሊሑ ባለሁም የሚለውን ደሊል አመጡ። ሰየህዲህም አምላካቸው ይመራቸዋል፣ ወዩስሊሑ ባለሁም ሐል ማለት ነው። ባል ሁኔታቸውንም ያስተካክልላቸዋል አለ። ስለዚህ ይመራቸዋል ያለው ያንን መንገድ ነው፣ ሲራጥን ነው ይመራቸዋል ያለው። ያንን ወደ ጀነት የሚያስኬደው ምን መንገድ አሉ። ወጠሪቁ ናር አሉ ደግሞ የእሳት ደግሞ ምንድነው አሉ? መንገድ ነው። አልሙሻር ኢለይሂ ቢቀውሊሂ ተዓላ እንዲህ በሚለው የአላህ Subhanahu Wa Ta'ala ንግግር የተመላከተበት ነው። ምን የሚል? ፈህዱሁም ኢላ ሲራጢል ጀሂም፣ እነዛ አመፀኞችን ጸያፍ የሆነ ተግባራትን የሚሰሩትን ምን በሏቸው፣ ምሯቸው፣ ኢላ ሲራጢል ጀሂም ወደ ጀሂም ወደ ጀሃነም መንገድ። ስለዚህ የነሱ መንገድ ነው የነዚህ መንገድ ነው እንጂ ሌላ እንደዚህ ፈተና ተወድቆ ከዛ ተይዞ ጀሃነም ውስጥ ምናምን የሚባል በጣም አሁን እስቲ ደሊል መጥቶበታል አልመጣም? መጥቷል። ግን አቅላቸው ስላልተቀበለ ይሄ ማለት እንዲህ ነው ብለው ሌላውን ሁሱስ እንዳለው ላጣሉ። ተመልከት፣ አህሉ ሱናና ሌላ ፊረቆች ልዩነታቸው ምንድነው? እነሱ መጀመሪያ አቅላቸውን ያስቀድማሉ። ከዛ በኋላ ነው ደሊልን የሚመዝኑት። ደሊሉን በአቅላቸው ነው የሚመዝኑት። አህሉ ሱና ወልጀማዓ ግን የሚያስቀድሙት ምንድነው? ነቅልን። ግልጽ ነው። ነቅልን አልኪታብ ወሱና ያመጣሉ። ከዛ በኋላ ያንተ አቅል ራሱ በሱ ሊመዘን ነው የሚችለው እንጂ አንተ አትመዝነውም። طيب ومنهم من حمله على الأدلة الواضحة ሌሎቹ ደግሞ እንዴት አደረጉት? ومنهم من حمله على الأدلة الواضحة واضح በሆነው መረጃ ላይ ጫኑት። والمباحة ሙባሐ ማለት ሙንከሽፋ ማለት ነው። ይሄ ሙባሃ ማለት የተፈቀደ ማለት አይደለም። ይሄ ግልጽ የሆነው ፍንትው ያሉት ማለት ሙባሃት ማለት። ወልአማሉ ረዲአ ስለዚህ ምን ማለት ነው? አለ الأدلة الواضحة المباحة አመጡ። ወልአማሉ ረዲአ ወልአዕማሊ ስራዎች አረዲአ ረዲአ ማለት ውዳቂ የሆኑ መጥፎ የሆኑ ተግባራቶች ማለት ነው አሉ። ወልአዕማሉ ረዲአ ሊየስአለ አንሃ ለሷ ሊጠየቅ ነው። አንሃ ወዩአኸዙ ቢሃ በሷም ምን ሊባል ሊያዝ ማለት ነው። ወልአዕማሉ ረዲአ ሊየስአለ አንሃ ወዩአኸዙ ቢሃ ነው አሉ። ومنهم من حملوا على الأدلة الواضحة المباحة والأعمال الرديئة ليسأل عنها ويؤاخذ بها ስራው ነው የሚያልፈው እንደማለት ነው። ግልጽ ነው አለ የተፈለገው ማለት ነው በእነሱ አካሄድ። ወኩሉ هذا باطل ይሄ ምንድነው አለ ባጢል ነው። ወኩሉ هذا باطل وخرافات ኩራፋት ነው አለ። ግልጽ ነው ኩራፋት ነው። لوجوب رد النصوص الى حقائقها ለምን لوجوب ግድ ስለማለቱ رد النصوص ቁርአናዊና ሐዲሳዊ መረጃዎችን በመመለስ ዙሪያ ላይ ኢላ ሐቃኢቂሃ ወደ ምኗ ወደ እውነታው ወደ ትክክለኛው ማለት ነው። ወለይሰ العبور አሁን እዚህ ጋር የሚያመጡትን ነገር በደንብ ልብ በል። እዚህ ጋር በጣም ደስ የሚል ንግግር ተናግረዋል። ወለይሰ العبور አሉ ማለፍ ማለት አይደለም። አለ ሲራጥ በሲራጥ ላይ ቢአጀብ የሚገርም አይደለም ማለት ሰው ልጅ በሲራጥ ላይ ያልፋል ከጸጉር የቀጠነ ከሰይፍ የተሳለ ይሄ ማለት ምንም እንዲሁ የሚገርም ነገር አይደለም አሉ። ሚነል መሺ አለል ማ በውሃ ላይ ከመሄድ የበለጠ የሚገርም አይደለም አሉ። ውሃ ከገባ ትሰምጣለህ አይደል? በውሃ ላይ መሄድ ትችላለህ? ውሃ ላይ መሄድ አለ እንዴ? የለም አይደል? በዚሁ በዱንያ ላይ ሰሃቦች አልፈዋል አላለፉም? በውሃ ላይ ሌላ አይደለም እኮ ሰሃቦች ከሰሃቦች ያለፉ አሉ። በቃ አላህ ይሄን ከራማ ሰጥቷቸው ሰው እያያቸው በውሃ ላይ ሄደዋል። ባባ ታዲያ ምን ሲራጥ ምናምን ይከብዳል? ለምን እነዚህ አላስወረጎዳቸውም? ይሄም በዱንያ ላይ የታየ ነገር ነው አለ። አው الطيران ወይም መብረር አለ። ፊል ሀዋ በምን ላይ? በአየር ላይ መብረር። ግልጽ ነው አለ። በአየር ላይ መብረር የሚባለውን ነገር ተመልከተ። አውል ውቁፊ ፊ ወይም በአየር ላይ ምን ማለት መቆም። ግልጽ ነው። ከፍጡራን እንዲህ አይነት ነገርን እንግዲህ እንዲያደርጉ ማን አለ? ማን ወስኗል? አላህ። መሰለን ከአንቢያዎች ሲበር ሲሄድ የሚበር ማን ነበር? በምንጣፍ አይነት ላይ ነው የሚሄደው መብረር። ነብዩላህ ሱለይማን አይደል እንዴ? በቃ ይሄዳል። ጂኒዎችም የሚሄዱበት አጋጣሚ ስንት አለ። ግልጽ ነው። እንደ መብረር ማለት ነው። መብረር ሌሎችንም ፍጡራኖች እንዲበሩ ያደረጋቸውንም ማየት ትችላለህ። ግልጽ ነው። ያ አላህ ቁድራውን ስለሰጣቸው ነው። አውል ወቁፊ ፊ ወይም በአየር ላይ ምን ማለት መቆም፣ በአየር ላይ መቆም። ስለዚህ ይህንን ሁላ አድርጓል። ለሙእሚኖች በስራቸው አማካይነት ከጸጉር የቆጠነችዋ ላይ ከሰይፍ የተሳለችዋ ላይ መሄድ ለአላህ ምንድን ነው? ቀላል ነው። እነሱ በስራቸው አማካይነት ነው በዛ ላይ እንዲሄዱ ያደረገው ማለት ነው። ይሄ የሚገርም ነገር አይደለም ነው። ወቀድ አጃበ ሰለላሁ ዐለይሂ ወሰለም አን ሱአሊ ሐሽር الكافر على وجهه። ወቀድ አጃበ ካልተሰማችሁ ድምፅ በሉ ሰማችሁ። ወቀድ አጃበ በእርግጥ መልስ ሰጥተዋል ይላል። አን ሱአሊ ሐሽር الكافر ካፊር እንደሚቀሰቀስ አላ ወጅሂ የሚቀሰቀሰው በምኑ ነው? በፊቱ ነው የሚቀሰቀስ። በፊቱ ይቀሰቀሳል። አላ ወጅሂ በፊቱ ይቀሰቀሳል ማለት ነው። ሐሽር ላይ አንተ የምትቆመው በምን ነው? በእግር ሊሆን ይችላል። እሱ ግን በፊቱ ነው የሚቀሰቀስ። ይሕሸር ከአነ ወጅሁ ከልቀደም እንደ እግር ሆኖ ማለት ነው። ቢአነ القدرة ቁድራ እኮ የአላህ Subhanahu Wa Ta'ala ቁድራ ሳሪአቱ ሊዛሊክ ለዚህ የሚገባ ነው። ግልጽ ነው። ሰውየው እንግዲህ ለሀቅ ነገር መህመረ ወጅሁ ወዓረደ ቢወጅሂ ግልጽ ነው አለ ጀዛው እንግዲህ እንዲሆንለት ማለት ነው። በእግሩ ሄዶ መሳተፍ ያለበትን ሀቅ ስላልተገበረው አላህ Subhanahu Wa Ta'ala የሱ ወጅህ ጀዛው ይሄ ሆነ ማለት ነው። ኢንታ ከላሙ። ስለዚህ አላህ Subhanahu Wa Ta'ala ቃዲሩን አላ ዛሊክ ወከዛሊከ ቃዲሩን على الصراط والمرور عليه ግልጽ ነው። ቃድር ይሄንን በማድረግ ላይ ማለት ነው። ሌላኛው በቂያማ ቀን ከሚከሰቱ ክስተቶች ውስጥ ይላል አልሐውድ ነው። ሐውድ ይከሰታል። ሐውድ ማለት ምን ማለት ነው? እንመጣበታለን። قال الحافظ السيوطي رحمه الله تعالى حافظ السيوطي إمام السيوطي ብለው ይላሉ። ኢማም السيوطي رحمه الله تعالى ብለው ይላሉ። ورد ذكر الحوض የሐውድ ሁኔታ ተጠቅሷል ይላል። طيب الحوض ሐውድ ማለት قال الحافظ السيوطي رحمه الله تعالى ورد ذكر الحوض من رواية بضعة وخمسين صحابيا በሐውድ መወሳት ዙሪያ ላይ የጠቀሱት ነገር አለ። ወረዳ አሉ መጥቷል። የሐውድ መወሳት ሐውድን በተመለከተ من رواية بضعة وخمسين صحابيا እስከ 50 የሚደርሱ ሰሃቦች ይሄንን በተመለከተ ሐውድን በተመለከተ ዘገባ መጥቷል። منهم الخلفاء الراشدون خلفاء الأربعة الراشدون እነዛ خلفاء الأربعة الراشدون አቡበክር፣ ዑመር፣ ዑስማን፣ ዓሊ የመጣ ከነሱ የመጣ ዘገባ አለ። وحفاظ الصحابة المكثرون ብዙ ሐዲሶችን በመዘገብ የሚታወቁት የሆኑት ግልጽ ነው ሰሃቦች ከነሱም ዘገባ መጥቷል። مثل አቡ ሁረይራ ወዓይሻ ወዓብደላህ ኢብኑ አባስ ወኢብኑ መስዑድ ግልጽ ነው። እኚህ በጣም ብዙ ሐዲሶችን በመዘገብ የሚታወቁ ናቸው። ወገይሩሁም ከሌሎችም ሪድዋኑላሂ ዐለይሂም አጅመዒን የአላህ Subhanahu Wa Ta'ala ውዴታ በእነሱ ላይ ነውና ከነሱ ተገኝቷል። በቃ ሐውድን በተመለከተ እንዳለ እንታ ወአኽረጀ ሸይኻኒ ወገይሩሁማ ቡኻሪና ሙስሊም የዘገቡት ዘገባም ደግሞ አለ። وغيرهما ሌሎቹም من حديث عبد الله بن عمرو بن العاص رضي الله عنه قال قال رسول الله صلى الله عليه وسلم حوضي مسيرة شهرنا የኔ ሐውድ እኮ አንድ ወር ያስኬዳል አሉ። ማኡሁ አብየድ من اللبن የውሃው ንጣት ከወተት የነጻ፣ ወሪሁ አጥየብ من المسك ሽታው ደግሞ አጥየብ መልካም የሆነ የሚያውድ من المسك ከሚስክ የበለጠ የሚያውድ፣ ወኪዛኑሁ ኪዛን የሚለው ጀምዑ ኩዝ ነው፣ እቃ ነው። እሺ ኢናውን አስገር من الإብሪቅ ልክ እንደ ማንቆርቆሪያ ያለ ዘለበት ያለው ነገር የለም መጨለፊያ ነው። ግልጽ ነው። እንደ ማንቆርቆሪያ ያለ ማለት ነው። ኪዛኑ ከኑጁም ሰማ ልክ እንደ ኑጁሙ ሰማ ነው። ኑጁሙ ሰማ ማለት እንደ ከዋክብት እንደ ሰማይ ከዋክብት ነው። ብዛታቸው በጣም ብዙ መሆናቸው ነው። ግልጽ ነው። ብዙ መሆናቸው ነው። መን ሸሪበ ሚንሁ ላ የظመኡ አበዳ በሱ የጠጣ መቼ ምን አይልም አይጠማም። وروى مسلم في صحيح عن أنس بن مالك قال أغفى رسول الله صلى الله عليه وسلم إغفاءة ነብይ عليه الصلاة والسلام ራሳቸውን ሸለብ አደረጋቸው ነው። ግልጽ ነው። ራሳቸውን ሸለብ አደረጋቸው። ኢግፋአተን ያው ማሸለብን ማለት ነው። ትንሽ ሸለብ አደረጋቸውና ثم رفع رأسه ከዛ ነብይ عليه الصلاة والسلام እዛው ወዲያው ثم ወዲያው ማለት ነው ጭንቅላታቸውን ብድግ አደረጉ። ሙብተሲመን ግን ከዛ ከእንቅልፍ መሰሏ ብድግ ሲሉ ፈገግ እያሉ ነበር ነብይ عليه الصلاة والسلام ብድግ ያሉት። فقال ብለው አሉ إنه أنزلت علي آنفا سورة إنه እኮ አሉ ነብዩ أنزلت ወርዳለች علي በኔ ላይ آنفا አሁን አሉ ምን ሱራ በኔ ላይ ሱራ ወረደች አሉ። فقرأ بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانهر إن شانئك هو الأبتر። እኛ እኮ إنا أعطيناك الكوثر ያ ሙሐመድ ለአንተ እኮ ከውተርን ሰጥተናል። አንዳንዶቹ ብዙ ኸይር ነገሮችን ማለት ነው ብለው ይፈስራሉ። ግልጽ ነው። ብዙ ኸይር ነገሮችን ሐታ ኸተመሃ ግን የተሻለው ተፍሲር የሚባለው ብዙ ኸይር ነገሮችን ሰጥተናል ብሎ መፈሰር الله أعلم የሚደገፍ ተፍሲር አይደለም። إذا قلتم لماذا هذا لغة በቋንቋ ደረጃ ምን ማለት ነው? ከውተር ብዙ ነገር ማለት ነው፣ ወይ ብዙ ኸይር ነገሮች። ግን ቁርአን በምን ይፈሰራል? ቁርአን በቁርአን፣ ቁርአን በሐዲስ፣ ከዛ ቁርአን በሰለፎች ሰሃቦች አቋል፣ ከዛ በሉጋ አይደል? አሁን በሉጋ ነው የተፈሰረው። የምናስቀድመው ምንድነው? በሐዲስ ነው አይደል? እዚህ ጋር ሐዲሱ ነብይ አለይሂ ሰላቱ ሰላም ከተናገሩ በሐዲሱ ፈስር እንታላም ግልጽ አለ እንጂ አረብኛ ስለምታውቅ በአረብኛው ይላል። ለምን እንደሆነ እዚህ ጋር አሁን በደንብ ይገባቸዋል። ከዛ ሐታ ኸተማ ነብዩ እስከ መጨረሻው ቀሩ። እና አዕጠይናከ الكوثر فصل لربك ለጌታ ስገድ ወነሃር ረድ ግልጽ ነው። إن شانئك هو الأبتر አንተን እኮ አነዋሪው ነው ያ ዘረ ቆራጣ የሚባለው። ግልጽ ነው ማለት አላህ ተናገረ። ከዛም قال هل تدرون ما الكوثر? አየህ ሰሃቦች ቋንቋ ያውቃሉ አይደል? ሉጋ ስለሚያውቁ ከውተርን በራሳቸው እንዳይረዱ ምን አሉ ነብዩ? ከውተር ለመሆኑ ምን እንደሆነ ታውቃላችሁ አላቸው። قالوا الله ورسوله أعلم. قال هو نهر أعطانيه አላህ ለኔ የሰጠኝ ምንድነው አሉ ነብዩ። ምንድነው? ወንዝ። በቃ የለ እንታላም ስትፈስር ወንዝ ብለህ ፈስራ ግልጽ ነው። ነብዩ የተሰጣቸው ወንዝ ነው ብለህ አትፈስርም። أعطانيه ربي في الجنة በጀነት عليه خير كثير በሱ ውስጥ ምን አለ? የከውተር ተፍሲር እዚህ ጋር ነው የመጣው። ብዙ ኸይር ነገራቶች አሉ። ترد عليه أمتي ኡመቶቼ በዛ ላይ ይጓዛሉ ወደዛ ሊጠጡ ማለት يوم القيامة آنية عدد الكواكب ብዛቱ አንየቱ ማለት እቃው ማለት ነው። መጭለፊያው እንደ ከዋክብት ቁጥር ነው። يختلج العبد منهم ከነሱ ይባረራል። منهم ከነሱ ይባረራል ሊጠጡት ከሄዱት ውስጥ። فأقول ብሎ يا ربي إنه من أمتي ከኡመቶቼ ነው ላለው። فيقال إنك لا تدري ما أحدث بعدك ይህ ሰው እኮ ካንተ በኋላ የፈጠረውን ነገር አንተ አታውቅም ይባላል። ومعنى يختلج يطرد عن ورود الحوض ሐውድ ላይ ከመውረድ ምን ይባላል? ومعنى يختلج يطرد ምን ይባላል? ይባረራል። عن ورود الحوض ወደ ሐውድ ከመጓዝ ማለት ነው። قال القرطبي رحمه الله قال علماؤنا ዑለማዎቻችን ብለዋል كل من ارتد عن دين الله ከአላህ ዲን ሙርተድ የሆነውላ ልብ በል ማን ማን እንደሚከለከል أو أحدث فيه ወይ ቢድዓን የፈጸመ ما لا يرضاه الله አላህ የማይወደው ولم يأذن به በሱም እንዲተገበር ያልፈቀደውን የሰራ هو من المطرودين من الحوض عن الحوض ከሐውድ ከሚባረሩ ሰዎች ነው የሚሆነው። وأشدهم طردا በመባረር ብርቱ የሆኑት ደግሞ من خالف جماعة المسلمين የሙስሊሞችን ጀማዓ የኻለፈ አፈንጋጭ ሆነው የወጡት ናቸው። ከልኸዋሪጅ ኸዋሪጅ በለው والروافض والمعتزلة على اختلاف فرقهم በውስጣቸው ፊረቃቸው አንጃዎቻቸው ቡድናቸው የተለያየ ቢሆን ራሳቸው ውስጥ ኸዋሪጅ ብዙ ነው ያለው። ግልጽ ነው። ዒባዲያ የሚባለው ይሄዳል። ግልጽ ነው። እንደዚሁም ሙዕተዚላዎችም እንደዚሁ ራፊዳም ብዙ አይነት እኮ ነው። ኢስና ዐሸሪያ የተለያየ ነው። ራስ በራሳቸውም የተለያየ እንትን ነው ያላቸው እና እዚህ ውስጥ ሰግስግ ሌላም አንተ አህባሽ በል ከፈለክ ግልጽ ነው ማስገባት ትችላለህ። ግልጽ ነው። ታዲያ ቢዳ አይደለም ምንድን ነው የፈጸሙት? ሽርክም አይደል እንደ ያስገቡት? ግልጽ ነው። ከዛ በዘለለ ረቂም فهؤلاء كلهم مبدلون እኚህ ሁላ ምንድናቸው? ሙበድል ናቸው። الذين بدلوا دين የስምንተኞች ማለት
አንደኛው
وكذا ظلمه المسرفون እነዛ በዳዮችም እንደዛ المسرفون ምን ዋይች ድንበር ኃላፊዎች ሙስሪፉነ ፊል ጀውሪ በግፍ ላይ ድንበር ኃላፊዎች ወዙልሚ አለ ወጠምሲል ሐቂ ሐቅን ምን በማለት በማደብዘዝ በማጥፋት ጠምስ ማለት ማደብዘዝ ማጥፋት ማለት ወልኢዝላል ለአህሊሂ የሐቅ ባለቤቶችን ደግሞ ምን ማለት በማዋረድ ወልሙዕሊኑነ ደግሞ ወልሙዕሊኑነ ቢከባኢር ዙኑብ ከባኢር ዙኑብ ትልልቅ ወንጀሎችን በይፋ የሚሰሩ በይፋ ዝሙትን ግልጽ ነው አለ ውሸትን የመሳሰል መስረቅን ከባኢረ ዙኑብ ነው የመሳሰሉ በግልጽ በይፋ የሚሰሩ ምንም በቃ እንደው አንዳንዴ ሲሰርቅ እኮ ተደብቆ የሚሰርቅ አለ ዝሙት። እነዚህ ግን በቃ አይነ ደረቅ የሆኑት ማለት ነው። አልሙስተኽፉነ ቢልመዓሲ አልሙስተኺፉነ የሚያቀሉ ቢልመዓሲ እዚህ ጋር ወላሂ አዕለም የፈለገው የሚያቀሉ ሰዎች የሚለውን ፈልጎ ነው። ሌላ የሚያጠራጥረኝ ምንድነው? ተደብቀው የሚሰሩ ማሲያም በድብቅ ዝም ብሎ የሚሰሩ የለም። እንደዛ ግን ከዛኛው ጋር
ሸድ አለ፣ ሸድ ስላለ
ሙስተኺፉን ነው የሚያቀሉ ነው መሆን ያለበት ነው።
ምን ላይ ነው?
ከዛኛው ጋር እንትን እንዳይል ብዬ ነው። አስለን በዚህኛው ራሱ ብንፈስረው ከዚህ ጋር ትንሽ እንትን ይላል።
እንደ ቀላል የሚቆጥሩ ነው። ወንጀልን እንደ ቀላል የሚቆጥሩ የሚሰሩትን ስራ ማለት ነው። የሚሰሩትን ወንጀል እንደ ቀላል የሚቆጥሩ።
አዎ እንትን የሚል እኮ ወንጀልም ያቀሉ ማለት ነው። እንደዛ ነው መሆን ያለበት ነው ያልኳቸው። የመጀመሪያ ሌላኛው ያጠራጠረኝ ተፍሲር ምንድነው? የሚደበቁ ተደብቀው የሚሰሩ የለም። ይሄ ግን ምንድነው ወልሙስተኺፉነ ካለ ቢልማዓሲ ወንጀልን እንደቀላል የሚቆጥሩ ግልጽ ነው የሚለው የተሻለ ነው። ወጀማዓቱ አህል ዘይግ ብዙ ጭፍራዎች ቡድኖች እዚህ ውስጥ ይሰገሰጋሉ። አህል ዘይግ የዘይግ ባለቤቶች፣ ዘይግ ማለት የጥመት ባለቤቶች፣ ወልቢድዒ የፈጠራ፣ ثم الطرد ከዚያም መባረር قد يكون في حال እንደ ሁኔታው ሊሆን ይችላል። في حال ተግባባን መሰለኝ። قد يكون في حال በሆነ ሁኔታ ላይ ሊሆን ይችላል። ثم يقربون بعد المغفرة ተባረው ነበር አይደል? ከዛ ደግሞ ይመጣሉ። ثم يقربون بعد المغفرة ከአላህ Subhanahu Wa Ta'ala ምህረት በኋላ ደግሞ ወደዛ ነገር እንዲቀረቡ ይደረጋል። ከሙቀረቦች ውስጥ ይገባል ማለት ነው። إن كان التبديل في الأعمال የነሱ መለወጥና መቀየር በስራ ላይ የተንተራሰ ከሆነ አቂዳና ስራ ሊለያይ ይችላል። እዚህ አሁን ምሳሌ መስረቅም ሊሆን ይችላል፣ የመሳሰሉ የአላህ መግፊራ ሊያገኝ ይችላል። ግልጽ ነው። بين الله وبين العبد ነው። ግልጽ ነው። ولم يكن في العقائد አይ አቂዳ ካልሆነ አንተ ለአቂዳ ነገር አቂዳ የሚባለው ከባድ ከመሆኑ አንፃር ነው። ግልጽ ነው። في الدنيا والآخرة ያለው መልስ ከባድ ግልጽ ነው። ለአንተ የሚሰጥ የመልስ ምት ከባድ ግልጽ አለ ከባድ ነው። ከዛ አንፃር ነው አቂዳ የሚባለው ነው። ولم يكن في العقائد انت وقد خالفت المعتزلة ሙዕተዚላዎች ይሄንን ካልፈዋል። ሐውድ አለ የለም? ይኸው እንግዲህ ሁሉ ጊዜ እነሱ ፍልስፍና ነው። አሁን ደሊል ለቤዱክ ነው። ሁሌ የዮናን የግሪኮች ግልጽ አለ ፍልስፍና እንዴት እንዳደረጋቸው በዚህ ነው የምታውቀው። አሁን እስቲ ሐውድ እየተጠቅሶ እያየ አንተ ሐውድ የለም ብለህ ማስተባበል እንዴት ነው? እብደት ካልሆነ በስተቀር። وقد خالفت المعتزلة فلم تقول بإثبات الحوض ሐውድ የጸና መሆኑ የተረጋገጠ መሆኑ ምንም አላለችም በሱ ላይ مع ثبوته بالسنة الصحيحة ሰሂህ በሆኑ ሐዲሶች የተረጋገጡ ከመሆኑ ጋር الصريحة ግልጽና ሰሂህ በሆኑ መረጃዎች فكل من خالف في إثباته እሱ የጸና መሆኑን የተኻለፈ ሁላ فهو مبتدع እሱ ምንድነው? ሙብተዲ ነው አለ ያንን የሚኻለፍ ሁላ። وأحرى أن يطرد منه ሐውድን የሚያስተባብል ደግሞ ከሐውድ ለመባረር እሱ ደግሞ የተሻለ ነው የሚገባው ነው። አዎ እሱ የተባረረ ነው። አንተ ግን ኢንሻአላህ አላህ ያጠጣኛል ከዛ እድለኛ ሆናለሁ ብለህ ከጅል ግልጽ ነው። እሱ ግን ያው በመባረር ራሱ አውላ ነው። ምክንያቱም የለም ያለውን እንዴት ነው የሚጠጣው? ግልጽ ነው። የለም ብሎ ሲያበቃ ነገ የሚጠጣው ኪድ መጥቶለት ነው ይላል። ولكن نقف هذا وصلى الله على محمد وعلى آله وصحبه وسلم.